እውነተኛ ጠላታቸው ሕግ እንደሆነ ያውቃል። እውነተኛ ጠላታቸው ሃይማኖት እንደሆነ ያውቃል። የሰው ስርዓት እንደሆነ ያውቃል ኢየሱስ። ስለዚህ ኢየሱስ አንድ ጊዜ ወንድምን በወንድሙ ላይ አስነስቶ አያውቅም። ኢየሱስ የወንድሞች ሁሉ ጠላት የሆነውን ያንን በስውር የሚገዛቸውን ሳያውቁት የሚፈሩትን እርሱን ነው ኢየሱስ በመስቀል ላይ የጠረቀው። ድህነትህን ጠረቀ፣ ኃጢአትህን ጠረቀ፣ በሽታህን ጠረቀ፣ የሚቃወምህን የዕዳ ጽሕፈት ጠረቀ። አንተን ምን አለ? ነፃ ኢየሱስ ጌታ ይገባል። የኢየሱስ purpose፣ የኢየሱስ አቋም ወገኖቼ፣ what is the value of the gospel? የወንጌል ዋጋው ምንድን ነው? እንዳለ ስሙት። ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ስለ ልጁ ነው። አሁን የወንጌልን value ዎች እግዚአብሔር ራሱ እንደሆነ ላሳያችሁ። ከዚህ በኋላ ያመናችሁት ኃጢአት የተሰረየ ሃሌሉያ ዳንኩኝ ማሪ ነውና ማሪ ምናምን አይደለም። የወንጌል እውነተኛ value እግዚአብሔር ያንተን ዋጋ በወንጌል አድርጎ፣ ቆይ መጀመሪያ እንዲህ ልበል፣ እግዚአብሔር ለሰው ልጆች ወንጌልን እሰጣለሁ ሲል ወይንም ወንጌልን ስበኩላቸው ሲል አዲስ የትምህርት አይነት የአስተሳሰብ አይነት ስበኩላቸው አላለም፣ ስጧቸው አላለም። እንደዚህ ነው ያለው። የዮሐንስ ወንጌል ምዕራፍ 3፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምን እንዳለ ይዩት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ምን እንዳደረገ ታውቃላችሁ? እግዚአብሔር ወንጌልን ሰጠዋችሁ ሲል የሰጣቸው idea አይደለም፣ ምኑ ነው? ልጁን ነው። ለዚህ ነው ጳውሎስ የእግዚአብሔር ወንጌል እርሱም ማነው? ልጁ ነው። ዋጋችሁ ልጁ ነው። አንዳንድ ሰው መላእክትን ዋጋው ያደርጋል። አንዳንድ ሰው ቅዱሳንን ዋጋው ያደርጋል። አንዳንድ ሰው ጣዖታትን ዋጋው ያደርጋል፣ ይተምነዋል። ማንን ታክላለህ ቢሉት፣ በምን ትድናለህ ቢሉት፣ እንዴት ትድናለህ ቢሉት ዋጋ ተመን አድርጎ የሚያመጣው የሚሰጠው ዋጋ ለራሱ ወንጌል እንደተላከለት ሰው ሳይሆን ሌሎች በሱ ቦታ ሊተኩት እንደሚችሉ አስቦ ነው የሚያወራው። አንድ ሰው ሲሰብክ ሰማሁ ቲክቶክ ላይ። ወገኖቼ ካህናት ከመላእክት ይልቅ ከፍ ያለ ዋጋ አላቸው። ካህናት ኃጢአትን ያስተሰርያል። ካህናት ንስሐን ይቀበላል። ካህናት እንዲህ ይላሉ አለ። Yes፣ ሃሌሉያ፣ እውነት ነው። የማስታረቅ ቃል በእኛ ምን አለ አኖረ። ትናንትና ቅዱሳን መላእክት ያማልዳሉ እያለ ያው ሰው ሲሰብክ ሰምቼዋለሁ። አሁንም ሀሳቡን አልቀየርም፣ እርግጠኛ ነኝ። ነገር ግን አሁን ወደ አንድ ስርዓት ደርሷል። ወደ ምን ደርሷል? በምድር ላይ ያሉ የእግዚአብሔር መልእክተኞች ካህናት ማለት በእግዚአብሔርና በሰው መሃል ሆነው ምን የሚሉ የሚያስታርቁ የሚያገለግሉ ናቸው። ማማለድ አይደለም፣ የሚያገለግሉ ናቸው። ማስታረቅን የሚያደርጉ ናቸው። ምን አለ እግዚአብሔር አለ በክርስቶስ ሆኖ ዓለምን ከራሱ ጋር ምን ይል ነበር? ያስታርቅ ነበረ ካለ በኋላ በእኛም የማስታረቅ ቃል ምን አለ? አኖረ አኖረ። አሁን ስሙ፣ ካህናት ከመላእክት ስለሚበልጡ አንቺን ከኃጢአት አያድኑም። ካህናት የእግዚአብሔር መልእክተኞች ስለሆኑ አንቺን ከእግዚአብሔር ጋር አያስታርቁም። እነሱ ለአንቺ ምትክ ቤዛ መሆን አይችሉም። እመኑኝ፣ አይችሉም። ምክንያቱም ያንቺ ዋጋ በእነሱ እጅ ያለው ከእግዚአብሔር ጋር ለመታረቅ የኢየሱስ ቤዛነት ነው። እንዲህ ብዬ ልንገርሽ፣ ኃጢአት ስርየት የሚያገኘው በደም ከሆነ የትኛውም ካህን ደሙን አላፈሰሰም። ነገር ግን ካህናት ያንን ደም ይዘው በሕዝቡ ላይ ይረጩታል። ደሙ እንጂ የሚያድን ካህኑ አይደለም። ይገባችኋል? ስርየት ያለው በደም ውስጥ ነው። ሚካኤል ሊያድን አይችልም። ለምን? ስርየት ያለው በደም ውስጥ ነው። ሚካኤል ደሙ አላፈሰሰም። አንተ ድናል የሚባለው መቼ ነው? ከኃጢአት ነፃ ስትወጣ። ማንም ቅዱስ የተባለ ሰው ከኃጢአት ነፃ አያወጣም። ለምን? ማንም ቅዱስ የተባለ ሰው ደሙ አላፈሰሰልም። ስርየት ያለው በደም ውስጥ ነው። ደም ሳይፈስ የኃጢአት ስርየት የለም። እኔ ልንገርህ፣ አይሁዳዊ ብትሆን ይገባ ነበር። ጌታ ኢየሱስ መጣና ሽባውን ሰው ኃጢአትን ተሰርዮልሃል አለ። ፈሪሳውያን ቆመው ምን እንዳሉ ታውቃላችሁ? ይህ ሰው በእርግጥ ይሳደባል፣ ይሳደባል። ለምን እንደሆነ ታውቃላችሁ? ልክ ናቸው፣ ልክ ናቸው። ምክንያቱም ልንገራችሁ፣ ፈሪሳዊው ሰውዬ ቆሞ ማለት ነው ኢየሱስ ማን እንደሆነ አያውቅም። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ማን ነበር? እግዚአብሔር ነበር። አያውቅም ይህንን ሰውዬው እርሱ መሲሁ እንደሆነ፣ ወደ ዓለም ሕዝቡን ለማዳን የሚመጣው አማኑኤል እንደሆነ ምን አይልም፣ አያውቅም። ስለዚህ ይህ ሰውዬ ኢየሱስን እንደ ነቢይ ነው ያየው፣ እንደ ሰው ነው ያየው። ስለዚህም አንድ ቃል ተናገረ ካህኑ። እንግዲህ አስቡ፣ ካህን ከሆነ፣ ራሱ ተናጋሪው ፈሪሳዊ ካህን ከሆነ ምን ብሎ እንደተናገረ ስሙ። ይህ ሰው በእውነት ይሳደባል አለ። ለምን? ከአንዱ ከእግዚአብሔር በቀር ኃጢአትን ይቅር ማለት የሚችል ማን ነው አለ። ከማ በቀር? ከአንዱ ከእግዚአብሔር በቀር ማንም። ያው እንዲህ ብዬ ልንገርህ፣ ቅዱስ ያልከው ሰው እግዚአብሔር ኃጢአቱን ይቅር ብሎት ነው ቅዱስ የሆነው። ጳውሎስ ጴጥሮስን እንዲህ አለ፣ እኛ አይሁዳዊ ነን፣ እንደ አሕዛብ ከፍጥረታችን ኃጢአተኞች አይደለንም። ነገር ግን ሰው ክርስቶስን በማመን እንጂ በስራው እንዳይጸድቅ አውቀን እኔም አንተም ክርስቶስን አምነናል። ጴጥሮስም ጳውሎስም ማንን ያመኑ? ክርስቶስን። ታውቃላችሁ፣ ከሰው ልጅ የተወለደ ሁሉ ማንም ኃጢአተኛ ነው። ማንም በምድር ላይ ቅዱስ ብላችሁ በኢየሱስ ደም ነው። ለአንተ ደግሞ ልንገርህ፣ ጻድቁን የሚቀበል የጻድቁን ዋጋ። ስለዚህ ተቀበል የምንሰብክላችሁን ቃል፣ ከኛ የሰማችሁትን ምን ቃል። ሐዋርያው ጳውሎስ የሰበከልንን ቃል ስንቀበል የጳውሎስን ሕይወት እንካፈላለን። የጳውሎስ አይደለም። ጳውሎስ የራሱ ሕይወት የለውማ። ከኃጢአተኞች ዋና የሆንኩትን እኔ አለ ጳውሎስ። ዋና ነበረ ከኃጢአተኛ። ስለዚህ ጳውሎስ የገባው ወንጌል ራሱ እግዚአብሔር ነው። የኃጢአት ስርየት በእግዚአብሔር ብቻ ነው። ለምን ይመስልሃል ኢየሱስ ቃል እግዚአብሔር ወደ ምድር የወረደው? ኃጢአት የሚሰየረው በማ ብቻ ነው? በእግዚአብሔር ብቻ ነው። ለምን ይመስልሃል በሞት ላይ በጨለማ ላይ መልአክ ያልተላከው? በጨለማ በሞት ጥላ ለሄደ ሕዝብ ምንድን ነው የሚያስፈልገው? ብርሃን ነው። ብርሃን ራሱ እግዚአብሔር ነው። ብርሃን አይልክልህም። የብርሃን እውቀት አያስተምርህም። ራሱ ብርሃን እግዚአብሔር ነው። እግዚአብሔር ብርሃኔና መድኃኒቴ። ለምንድን ነው መድኃኒት እግዚአብሔር ቀምሞ ያልሰጠን? መድኃኒት ራሱ እግዚአብሔር ነው። ወገኖቼ፣ እግዚአብሔር ዓለምን ስለወደደ አንድያ ልጁን ሲሰጥ የሰጠ አንድያ ልጅ እርሱ ወንጌል ነው። አንተ እጅ ላይ ያለው ያመንከው ወንጌል ዋጋው እግዚአብሔር ራሱ ነው። ራሱ እግዚአብሔር ነው ያለው። ምክንያቱም እግዚአብሔር ነው ራሱ። ቃል ስጋ ሆነ። ከስጋ ከዳዊት ዘር ምን ያለው የተወለደው ቃል ስጋ ሆነ ሆነ። አንድ ሰው መጥቶ ክርስቶስን ልቀበል አልችልም ቢል ልለው የምችለው አንድ ነገር ብቻ ነው። ወንድሜ፣ ክርስቶስን ካልተቀበልክ ምን የሚሻል ተስፋ አለ? የሚሻል value ያለው ማለቴ ክርስቶስ እግዚአብሔር ነው። እሱን ካልተቀበለ ክርስቶስን የሕይወት ቤዛ ጌታ አዳኝ አድርገን ጽድቅህ የእሱ ጽድቅ፣ አካልነትህ የእሱ አካል፣ ክብርህ የእሱ ክብር፣ ስልጣንህ የእሱ ስልጣን፣ ቅድስናህ የእሱ ቅድስና፣ ሕይወትህ የእሱ ሕይወት፣ ትንሣኤህ የእሱ ትንሣኤ፣ በሁሉ ነገር በእርሱ አድርጎ ስለሆነ ወንጌልን የላከ ከእሱ በቀር ምንም መሆን በወንጌል ስለማትችል brother፣ ከእሱ የሚሻል ምን አለ? ምን አለ? የጭፍን እግዚአብሔር ወይንስ የአንተ የመልካምነት ስራ መልካምነት በምድር ላይ? Brother፣ መልካም አረክም መልካም አላረክም ውጤትህ ያው ሞት ነው። እቺ ምድር መልካም ሆነችም ክፉዎችን ተሰበሰቡባት ውጤቷ ይታወቃል። ተጠቅልላ ማለት ነው። ጥያቄው በመጨረሻ ቀን በሱ ፊት ስትቆም የህይወት ዋጋዬ ብለህ ከጎን ላለው ሰው ቤዛዬ ማለት በል ስለ እኔ ምትክ ሆኖ ራሱን የሰጠ ማለት ነው። ስለ እኔ ምትክ ሆኖ ይገባችኋል? ምትክ ሆኖ የእኔ የዋጋ ተመን ማለት ነው። ሰው ምን ያህል ክቡር ነው! ሰው ምን ያህል ውድ ነው! ሰው ምን ያህል በእግዚአብሔር ፊት የተወደደ ነው! በምኑ ብላችሁ ብትጠይቁኝ እግዚአብሔር ለሰው ልጅ በሰጠው ዋጋ። ምንድነው ዋጋው? ዘላለም ምን ያህል ዋጋው? ዋጋው ወንጌልን ነው የሚያህል።
ምክንያቱም ለኃጢአተኛው ወንጌል ስበኩለታል፣ ለነፍሰ ገዳዩ ወንጌል ስበኩለታል፣ ለጨዋው ሰው ወንጌል ስበኩለታል። እንዲህ ቢሆን ጥሩ አልነበር? ጸጉራቸው ጭብርር ላለ ሌላ ወንጌል፣ መላጣ ለሆኑ ሌላ ወንጌል፣ በየክፍላቸው ለነፍሰ ገዳዮች የተለየ ወንጌል ቢኖር ጥሩ አለ። ከእኛ ጋር እንዴት አንድ ይሆናል? ባህታውያን ለሆንን ዓለምን ትተን ዋሻ ለገባን ሌላ ወንጌል፣ ትንሽ ዋጋው። እግዚአብሔር ግን ወንጌል አድርጎ ያመጣው ራሱን ነው። ስለዚህ በስራ መጠን አይታደልም። ጌታ ኢየሱስ ያለው አንድ ነገር ነው። ወደምትገቡበት ቤት በሩን አንኳኩ። ሰውየው የውላችሁ፣ እኔ ብዙ ጊዜ ስሰብክ ምሳሌ እናገራለሁ። ሰውየው ነፍስ እየገደለ ይሆናል ቤት ውስጥ። በሩን አንኳኩታችሁ ልትነግሩት የምትችሉት ወንጌል ሰላም ለዚህ ቤት ይሁን። ኳኳ ስታረጉ ሲከፍት እጁ በደም ተጨማልቆ ስታዩ ምን እያደረክ ነው? ሚስቴን ገድዬ እየመጣሁ፣ የተሳሳተ ቤት ነው የመጣው፣ ለነፍሰ ገዳዮች የሚሆን ወንጌል የለኝም ትላለህ? አትልም፣ አትልም። እያንኳኳ ከሰው ሚስት ጋር እያመነዘረ እያለ ከፍቶ ሲወጣ ምን እያረክ ነው? እያመነዘርኩ ነው። አይ አንተማ ዋጋ ነው ማግኘት ያለብህ። ስታንኳኳ በሩን ከፍቶ ብቅ ሲል ስታየው የማን ቤት ነው ስትል፣ አይ ልሰርቅ ገብቼ። ሌላ የምትነግረው ነገር አለ? የለም። ለሁሉ እቤቱ ተኝቶም ላለ፣ እቤት ውስጥ እንትን ሆኖ እየካደመ ያለ ስታንኳኳ ለሁሉም አንድ ዋጋ ይዘን የመጣ ሰላም ለእናንተ ይሁን። በእርሱ ስራ ወደ አብ መግባት አግኝታችሁ። በእርሱ ምን? ነፍሰ ገዳዩን የምትለው በእርሱ ስራ ወደ አብ መግባት አግኝታ፣ ጠንቋዩን የምትለው በእሱ ስራ፣ አመንዝራውን የምትለው በእሱ ስራ፣ አርፎ ተኝቶ ከእንቅልፌ ቀሰቀስከኝ የሚለውንም በእርሱ ስራ፣ ሁሉ አለኝ ብሎ ግቢውን በአበባ ያስዋበው በእርሱ ስራ። ወንጌል ዋጋው ኢየሱስ ነው። ወንጌል ዋጋው ራሱ እግዚአብሔር ነው። ወገኖቼ ማንም ኃጢአታችሁን ይቅር ሊያስብል አይችልም። እንዲህ ብዬ ልንገራችሁ፣ once you do sin፣ ኃጢአት ካረጋችሁ እንደው ተውት። በመጽሐፍ ቅዱስ ትምህርት እናቴ በዓመፃ ጸነሰችኝ በኃጢአት ተወለድኩ ነው የሚለው። እሱን ትተን አንድ ጊዜ ከዋሻችሁ፣ አንድ ጊዜ፣ አንድ ጊዜ የክፉ ሐሳብ በውስጣችሁ አልፎ ከተገለጠ፣ ሔዋን ስድስቴ በላች አይልም። ስንቴ ነው የበላች? ከጎን ላለው ሰው ስድስቴ በልታ አልወደቀችም። 100 ጊዜ በልታ አልወደቀችም። የወደቀችው አንድ ጊዜ በልታ። ስለዚህ በምድር ላይ ሁሉም ሰው ኃጢአተኛ ነው። ሁሉም ሰው። ዛሬ ጳጳሳት የሆኑ ሰዎች ትናንት ሹመት ከመቀበላቸው በፊት በልጅነታቸው፣ በወጣትነታቸው፣ ዛሬ የሃይማኖት መስራች የሆኑ ሰዎች ተለወጡ፣ አዲስ ነገር በራላቸው የተባሉ ትናንት እንደኔና እንዳንተ፣ ዛሬ ሐዋርያ ነቢይ የምትላቸው ሰዎች ትናንት። ስለዚህ ሰው somewhere ኃጢአተኛ ነው።
እግዚአብሔር ይቅር ካላለ መቼም መላእክት ይቅር አይሉም። ቅዱስ ሰው 10 ጊዜ ላይ የፈለገውን በግራዋ ቢያጥብቅ፣ በበረኪና ቢዘፈዘፍ ቅዱስ ሰው ቅዱስ ሰው ነው። በምንም ቢያደርግህ አትነጻም። ኃጢአት የሚሰረየው በማንም? በእግዚአብሔር ብቻ። የሰው ልጅ በምድር ላይ ኃጢአትን ለማስተስረይ ስልጣን እንዳለው ታውቁ ዘንድ አንተ ጎበዝ እልሃለሁ፣ ተነሳና ተመላለስ። ለምን እንደሆነ ታውቃላችሁ? እሱ ክርስቶስ ነው። እሱ እግዚአብሔር ነው። ስለዚህ እሱ ብቻ ነው ኃጢአትን ምን ማለት ይችላል። ማንም ኃጢአትን ይቅር አይልም። Brother፣ አንድ ሰው ከኔ ጋር ለመከራከር እንዲህ ይላል፣ እንዲህ ይላል፣ ኃጢአታቸውን ብትይዙባቸው ኃጢአታቸው ይያዛል ተብሏል። ስለዚህ ሐዋርያት ኃጢአትን ያስተሰርያሉ። አዎ፣ ለምን ብለህ ጠይቅ። መጽሐፍ ምንድን ነው? ስልጣን ሰጥቻችሁ። ምንድን ነው የሰጣቸው? እሱ ነው የሰጣቸው። ኢየሱስ ኃጢአትን ለማስተሰረይ ዋጋን የከፈለው። እነሱ ግን ኃጢአትን ይቅር ለማለት ምንድን ነው የተቀበሉት? ስልጣን ነው የተቀበሉት። ከማን ነው የተቀበሉት? ደሙን ካፈሰሰ። ስለዚህ እነዚህ ሰዎች ኃጢአትን ይቅር ሲያስብሉ አንቺ ኃጢአትሽ ይቅር፣ አንተኛው ደግሞ ዘረ ስላየሃት ይቅር ይገባችኋል። እንደዚህ አይነት ጨዋታ እንዲጫወቱ አይደለም። በስሙ የኃጢአት ስርየት በጌታ በኢየሱስ ስም ይቅር ተብለሻል። ይቅር ተብለሃል። ይቅር ተብለሻል። ማን ያለሽ? በኢየሱስ በስሙ ምን ስላለ? የኃጢአት ስርየት። ወገኖች፣ ወንጌል person ነው። እናንተ ያመናችሁት ወንጌል confused ካልሆናችሁ በስተቀር ልንገራችሁ፣ ጽድቃችን ያላችሁ የእግዚአብሔር ጽድቅ፣ ክብራችን ያላችሁ የእግዚአብሔር ክብር፣ ቅድስናችን ያላችሁ የእግዚአብሔር ቅድስና፣ ሕይወት ያላችሁ የእግዚአብሔር ሕይወት። ወንጌል ውስጥ ይዞላችሁ የመጣው ነገር የእግዚአብሔር የሆነ ብቻ ነው። የማንም እጅ የማንም ነገር ውስጡ የለም። ወንጌል ይዞላችሁ የመጣው ነገር ለምሳሌ ብልጽግናችሁ ቢሊዮነርነት፣ ትሪሊየነርነት አይደለም። ብልጽግናችሁ አምላኬ እንደ ባለጠግነቱ ምን ይላል? እርሱ ባለጠጋ ሆኖ ሳለ ስለ እናንተ ምን ሆነ? ድሃ ሆነ። እናንተ በእርሱ ሆናችሁ ምን እንድትሆኑ? ባለጠጎች። ብልጥግናችሁ የማን ብልጽግና ነው? የእሱ ብልጽግና። Everything፣ ሁሉ ነገራችሁ በወንጌል ውስጥ የእሱ ነው። ስለዚህ የእናንተ የሆነ ወንጌል የለም። የሃይማኖት የሆነ ወንጌል የለም። የአዳራሽ የሆነ ወንጌል የለም። ወንጌል person ነው። ወንጌል ራሱ እግዚአብሔር ነው። ስለ እግዚአብሔር አይደለም ወንጌል፣ ራሱ እግዚአብሔር ነው። Why? እግዚአብሔር ዋጋ ከፈለ የሚለውና ስለ እግዚአብሔር የሚነገር ቃል ይለያያል። ለምሳሌ ሰዎች አይወልድም አይወለድም የሚሉ ስለ አምላክ ያወራል። አምላክ ከነሱ ጋር አንድ እንደሆነ ግን አያምኑም። ስለ እሱ ይናገራል። እሱ ስላዘዘው ነገር ያወራል። እሱ ዋጋቸው ግን አይደለም፣ አይደለም። ይገባችኋል የምለው? ስለ እርሱ መናገር ይቻላል። ማንም የማያየው፣ ማንም የማይቀርበው፣ ቸር የሆነ፣ መሐሪ የሆነ፣ ሩህሩህ የሆነ ምናምን ሊባል ይችላል። ስለ እርሱ። ስለ እርሱ አይደለም ጥያቄው። እርሱ ከአንተ ጋር፣ በአንተ፣ ለአንተ እግዚአብሔር ጽድቃችን።
እግዚአብሔር መድኃኒታችን፣ እግዚአብሔር ብርሃናችን፣ እግዚአብሔር እረኛችን፣ እግዚአብሔር ፈዋሻችን፣ Jehovah Rapha፣ Jehovah መሽቀዱክ፣ Jehovah Jireh፣ Jehovah Rohi፣ Jehovah እያንዳንዷ እሱ ብርሃኔ ነው፣ እሱ ጽድቄ ነው፣ እሱ ኃይሌ ነው፣ እሱ አቅርቦቴ ነው፣ እሱ እረኛዬ ነው፣ እሱ ሰላሜ ነው። እሱ ስለ እሱ አይደለም፣ እሱ ለእኔ ነው። That's gospel። ወንጌል ይሄ ነው። እሱ ለእኔ ነው። እሱ ስለ እሱ አይደለም። እሱ እንዲህ አዳራሽ ውስጥ ቁጭ ብለን ስንተያይ ወንጌል ምን እንደሆነ ካላወቀን የአዳራሽ ሙቀትና ብርድ ነው፣ የሙዚቃ ምት ነው። ከዘፍጥረት እስከ ራዕይ የሚጠቃቀሱ ጥቅሶች ናቸው። በ information አሊያም በጸጋ የሚተነበዩ ትንቢቶች ናቸው። Focus ኦቻችን የመንቀጥቀጥ ጉዳይ ነው። No፣ ወንጌል እንደሱ አይደለም። የማመን ጉዳይ ነው። ምን ልመን? እሱ በእኔ አለ፣ የእሱ የኔ ነው። እምነቴ ምን ሆኖ ይቆጠርልኛል? ጽድቄ የሚሆንልኝ ያመንኩት ነው። ማንን ነው ማምነው? እሱ ስለ እኔ ተገርፏል። እሱ ስለ እኔ ድሃ ሆኗል። እሱ ከሙታን ተነስቷል። እሱ በአብ ቀኝ ተቀምጧል። እሱ የሚለውን የማምነው ሁሉ ለእኔ ይቆጠርልኛል። ስለዚህ እሱን በማመን ነው ወንጌልን የምቀበለው። እሱን በማመን ነው ሕይወት ያለኝ። እሱ ሁለተኛ ቆሮንቶስ ምዕራፍ 4። ወንጌል ፊደል አይደለም የምነግራችሁ፣ ወንጌል የሚል ይኸውና ወንጌል ምዕራፍ 4። ስለዚህም ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። አሜን። ነገር ግን የሚያሳፍረውን ስውሩን ነገር ጥለናል። ይህንን ነው መጣል ያቃተን። ሰው እየሰበከ ስውር ነገር አለ። ሃይማኖቶች የሚራሩ እየመሰሉ ስውር ነገር አላቸው። ወንድምን በወንድሙ ላይ ያስነሳሉ። ፖለቲከኞች እየመሩ እየመሰሉ ስውር ነገር አላቸው፣ የተሰወረ። ያቺ ቅድም ያልኳችሁ ድህነትን ፈርተው አንተን በመጣል እነሱ ባለጠጋ ሊሆኑ የሚሞክሩ ስውር ነገር አላቸው። ብቸኝነትን ፈርተው የማይወዱትን ሰው የሚያገቡ ስውር ነገር አላቸው። ሰዎች ስውር ነገር ውስጣቸው ይዘው የማይፈልጉትን ይሆናል። ጳውሎስ ስውር ነገር ቀጥሎ ምን ይላል? በተንኮል አንመላለስ። የሚያሳፍረውን ስውሩን ነገር ምን ብለናል? ጥለናል፣ ጥለናል። ፈሪሳውያን ፉክክር ነው የያዙ፣ መበላለጥ። ፈሪሳውያን ለእግዚአብሔር የቀኑ ይመስላል። እግዚአብሔርን አክብሩ ይላል። ትንሽ ቆይተህ ነካ ስታደርጋቸው አንተ ዕውር ኃጢአተኛ እኛን ታስተምራለህ፣ እኛን እኛን ሲሉ እነሱ ከእሱ እንደሚበልጡ ነው የሚያስቡት። ስውር ነገር አላቸው። በእግዚአብሔር ስም ነው የሚነግሩህ። ወገኖቼ መጽሐፉን እያነበብክ የክርስቶስ መንፈስ ከሌለ የጥንት ሃይማኖት፣ መጤ ሃይማኖት፣ አንድ ብቻ ሃይማኖት ምኑም አይሰራም። ምን ነገርክ እግዚአብሔር የለም ምናምን አልክ አላልክ አይሰራም። ጉዳዩ የመንፈስ ነው። ደስ ይለኛል እኔ በወንጌል። ለምን ደስ እንደሚለኝ ታውቃለህ? አንቺ ሃይማኖትሽ ሌላ ነው፣ እሱ ሃይማኖቷ ሌላ ነው፣ እሱ ሃይማኖቷ ሌላ ነው። 10,000 ሃይማኖት ነው። እግዚአብሔር ሲያያችሁ confused አይሆንም። 10,000 ስለሆናችሁ 10,000 ሃይማኖት ነው እንዲህ ያለው አይልም እግዚአብሔር። እግዚአብሔር የሚያየው መንፈስ ነው። የክርስቶስ መንፈስ ካለሽ እዚህ group አይደለሽም፣ ግን እዛ ጋለሽ፣ ግን እዛ ጋለ፣ ግን እዛ ጋለ። ብርሃን የሆነው የልጁ መልክ በልብ በርቷል። ያይሃል፣ ብርሃን ያያል እግዚአብሔር።
ክርስትና ውስጥ ቁጭ ብለን ስም ሌላ ነው፣ church ሌላ ነው፣ ግን ብርሃን ያያል። በመንፈስ ዓለም ብርሃን ነው የሚታየው እንጂ እግዚአብሔር የሃይማኖት ስም አያይም። እግዚአብሔር በምድር ላይ ሚሊየን ሃይማኖት ስላለ ሚሊየን confusion የኔ የቱ ነበረ አይልም። እግዚአብሔር ሃይማኖት የለው። እግዚአብሔር ከሱ የወጣ መንፈስ ያለባቸው ሰዎች ሁሉ የእሱ ናቸው። እግዚአብሔር እንደሱ ነው የሚያውቀው። እግዚአብሔር እንደሱ ነው ሰውን የሚረዳ። እግዚአብሔር ከሰማይ ሆኖ 8 ቢሊዮን ሕዝብ ሲያይ ሰው confused የሚሆን ይመስለዋል እግዚአብሔር። No፣ እግዚአብሔር የእሱ የሆኑትን ምን ይላል? ያውቃል ተብሎ ተጽፏል። ያውቃል። ለምን እንደሚያውቅ ታውቃለህ? አንድ መንፈስ ነው ያለው። ቅዱሱ መንፈስ የሌለው ሰው የእሱ ወገን አይደለም። መንፈስ ቅዱስ ኢትዮጵያዊ አይደለም። መንፈስ ቅዱስ ጣሊያናዊ አይደለም። መንፈስ ቅዱስ ጀርመናዊ። ስውር ነገር አለ። ስውር ጎበዝ፣ ስውር ነገር አላቸው። ተመልከተው እንደሚል፣ ነገር ግን የሚያሳፍረውን ስውሩን ነገር ጥለናል፣ በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። ምን እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። እንደው ራሳችንን እናመሰግናለን ሲል ለእኔ መብት ይሰጠኝ። በቅንነት የምነግርህ ይሄ ወንጌልን ብታምን ትድናለህ። የእውነቴን ነው የምነግርህ። ወንጌል ይሄ ነው። ወንጌል አብርሃም ይስሐቅን ወለደ አይደለም። ፓስተር ቾ ታመው ተኝተው በወጣትነታቸው አንዲት ልጅ መታ፣ ያው ኮሪያ ናቸው፣ ቡዲስት ናቸው። መታ ወንጌል ሰበከቻቸው። እቺ ሞት ላይ የተጣጣሩ ስለሆኑ አመኗት። ከዛ መጽሐፍ ቅዱስ ሰጠቻቸው። አዲስ ኪዳን ነበር የሰጠቻቸው። ሲገልጡት ማቴዎስ ወንጌል ይላል የመጀመሪያ። ሲያዩት እንትና እንትናን ወለደ፣ እንትና። እኔ የምለው ይሄ ነገር የቤተሰብ መጽሐፍ ነው፣ የቤተሰብ ስም ዝርዝር ለእኔ ምን ይጠቅመኛል? ነገር ግን ሊነገርህ የፈለገው ስለ እንትና እንትናን ወለደ ሳይሆን መሲሁ ማን ነው? የማን ዘር ነው? ከምን አይነት ዘር ነው የመጣው? ከስጋ ዘር እኮ አይደለም፣ ከተስፋ ቃል ዘር። ስውሩን ነገር ጥለናል። ሰልችቶኛል። ሃይማኖታችሁ የእውነቴን ሰልችቶኛል። ሰው እንዴት ነው የሚያየው እያልኩ እገረማለሁ። መሲሁን እንዴት ነው የሚረዱት? ሰዎች እንዴት ነው የሚያዩት ወንጌልን? እንዴት ነው አዳራሹን የሚያዩት? እንዴት ነው church church የሚጫወቱት? ህዝቡስ ምን ለመስማት ነው የሚሰበሰበው? እግዚአብሔርን ያውቁታል። ስውሩን ነገር ጥለናል። ራሳችንን እናመሰግናለን፣ የእግዚአብሔርን ቃል አንቀላቅልም። ስሙ ይኸውና ወንጌላችን፣ እስኪ ወንጌላችን የተከደነ ቢሆን እንኳን በለው፣ የተከደነባቸው በለው፣ ለሚጠፉት ነው። እንዴት ታዲያ ክርስቲያን ሆነ ተከደነ? እንዴት የወንጌልን value ማወቅ አቅቶ እርስ በርሳችን ተበላላን? እንዴት ወንጌል በእጃችን ይዘን ወደ ሲኦል ሰዎች ሲነዱ እያየን ተቻችለን ኖረን? እንዴት ለንደን በስብርባሪ ጠርሙስ ስትሞላ የሚያማምሩ የወርቅ ጫማዎች እያሉ መራመድ አቃተን? እንዴት ባይከደንብን ኖሮ እናት አጠገብ ስትሞት ያለ ክርስቶስ መሆኗን እያወቅህ በሃይማኖቷ ለቀብሯ አታስብም ነበር።
ወንድምህ ሲቃወምህ አብረህ ተቻችለህ ለመኖር አትታገሰውም ነበር። ሐዋርያው ጳውሎስ እንዲህ አለ፣ ስሜ ከሕይወት መጽሐፍ እንዲደመሰስ ወደ እግዚአብሔር ምን አልኩ? ጸለይኩ። ለምን? ስለ ወገኖች ዋይ የት እንደሚሄዱ ሳይ እኔ ደምስሰኛል። እኔ ልሂድ። ኢየሱስ ሄዷል፣ አንተ አትሄድም። አንተ ሄደህ ቤዛም አትሆንም። ምክንያቱም ከሄድክ አትመለስም። አልገባህም? እሱ ብቻ ነው አይደል የተመለሰ? ከሄድክ አትመለስም። ስለዚህ ልሂድ ብትል እንኳን እግዚአብሔር ይቅርብ ነው የሚልህ፣ አዋጣም ነው የሚልህ። ልጁ ልሂድ ሲል ግን ሂድ አለ። ምክንያቱም ሲወጣ ብዙዎችን ይዞ ተነሳ። ኢየሱስ ጌታ ነው። ወገኖች፣ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው። ለእነርሱ የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን፣ የክርስቶስ የክብር ወንጌል ብርሃን፣ የክርስቶስ ትምህርት አለ። የእግዚአብሔር ምን የሆነ ምሳሌ እግዚአብሔር ነው። የተገለጠ እግዚአብሔር፣ ኃጢአትን ይቅር ማለት የሚችል እግዚአብሔር፣ ጽድቅ ሆኖ መቆጠር የሚችል እግዚአብሔር፣ ቅድስና የሆነ እግዚአብሔር፣ በቀኙ የተቀመጠ እግዚአብሔር፣ የእግዚአብሔር ምሳሌ። ለብቻ እግዚአብሔርን አታገኘውም። የብቻክም እግዚአብሔር የለም። ወልድ የሌለው አብ እንኳን የለው። ሳምንት እንቀጥላለን።